በሁለት ክሶች ነጻ የተባሉት አቶ ታዬ ደንደአ ጠቅላይ ሚኒስትር አብይ አህመድና አምባሳደር ሬድዋን ሁሴን ችሎት እንዲቀርቡልኝ እፈልጋለሁ ሲሉ ጥሪ አቅርበዋል። ከቀረቡባቸው ሶስት የወንጀል ክሶች በሁለት ነጻ የተባሉት የቀድሞ የሰላም ሚኒስቴር ሚኒስቴር ዴኤታ አቶ ታዬ ደንደአ ጠቅላይ ሚኒስትር አብይ አህመድና አምባሳደር ሬድዋን ሁሴን ችሎት እንዲቀርቡልኝ እፈልጋለሁ ሲሉ አቤቱታ አቅርበዋል። የቀድሞ ሚኒስቴር ዴኤታና የኦሮሚያ ክልል ምክር ቤት አባል ጸረ ሰላም ኃይሎችን በመደገፍና ጦር መሳሪያ ይዞ በመገኘት በሚሉ ወንጀሎች ተከሰው ጉዳያቸው በፌዴራል ከፍተኛ ፍርድ ቤት ሲታይ መቆየቱ ይታወሳል። አቃቤ ሕግ አቶ ታዬ ደንደአ መገናኛ ብዙሃንና ማህበራዊ ሚዲያዎችን በመጠቀም ሁከት የሚያስነሱና ጸረ ሰላም የሆኑ የኦነግ ሸኔና ፋኖ ዓላማዎችን የሚያሳኩ መልእክቶችን ሲያስተላልፉ ነበር በማለት በሁለት ክሶች ከፍቶባቸው ነበረ። ከዚህም በተጨማሪም ህገወጥ የጦር መሳሪያ ይዞ በመገኘት በአቶ ታዬ ላይ ተከፍቶ የነበረው ሶስተኛው ክስ ነው። አቶ ታዬ ግን በቀረቡባቸው ክሶች ጥፋተኛ አለመሆናቸውንና ወንጀል አለመፈጸማቸውን በችሎት ቃል ሰጥተው ነበረ። የቀድሞ የሰላም ሚኒስቴር ዴኤታው ማህበራዊ ሚዲያ ላይ ያጋሯቸው ጽሁፎች የሰላም ጥሪ እንጂ ሁከት ቀስቃሽ አለመሆናቸውን እንዲሁም በመኖሪያ ቤታቸው የተገኘው ጦር መሳሪያ መንግስት ለደህንነታቸው ሲባል ያስታጠቃቸው መሆኑን በመናገር ከዚህ ቀደም ተከራክረዋል። የፌዴራል ከፍተኛ ፍርድ ቤት ልደታ ምድብ አንደኛ የህገ መንግስትና የሽብር ወንጀል ችሎት በዛሬው ውሎ አቶ ታዬ በመገናኛ ብዙሃንና በማህበራዊ ሚዲያ ላይ ያስተላልፏቸው መልእክቶች ሁከት የሚያስነሱ መሆን አለመሆናቸውን፣ የኦነግ ሸኔና የፋኖ ዓላማን ለማሳካት የቆሙ መሆን አለመሆናቸውን እንዲሁም መልእክቶችን የህዝብ ሞራልና የግለሰቦችን መብት የሚጣረሱ መሆን አለመሆናቸው መመርመሩን ገልጿል። በዚህም መሰረት አመጽ መቀስቀስና የጸረ ሰላም ኃይሎችን መደገፍ በሚል የቀረበባቸውን ክስ መከላከል ሳያስፈልጋቸው አቶ ታዬ ነጻ ተብለዋል። ይሁን እንጂ ችሎቱ ከጦር መሳሪያ አያያዝ አዋጅ ጋር ተያይዞ የቀረበባቸውን ክስ እንዲከላከሉ ውሳኔ አስተላልፏል። ከዚህ ቀደም በጠበቆቻቸው ላይ ማስፈራራት እየደረሰ በመሆኑ ብቻቸውን ችሎት ፊት ቀርበው የነበሩት አቶ ታዬ በዛሬው የፍርድ ቤት ውሎም ያለ ጠበቃ ነበር በችሎት የተገኙት። በዛሬው ችሎት ላይ አቶ ታዬ በታሪክ ታይቶ በማይታወቅ ሁኔታ የብሔራዊ መረጃና ደህንነት አገልግሎት ጠበቃ እንዳይቆምልኝ፣ የቆሙልኝ ጠበቆችም ጥለው እንዲሄዱ አድርጓል ሲሉ ቅሬታ አቅርበዋል። የብሔራዊ መረጃና ደህንነት አገልግሎት ተጠሪነቱ ለጠቅላይ ሚኒስትሩ መሆኑን ያስታወሱት አቶ ታዬ በጠቅላይ ሚኒስትሩ አብይ አህመድ እና በተቋሙ ዋና ዳይሬክተር አምባሳደር ሬድዋን ሁሴን ችሎት ላይ ፊት እንዲቀርቡልኝ ሲሉ ጠይቀዋል። ከዚህም በተጨማሪም አቶ ታዬ ከቀረቡባቸው ሶስት ክሶች መካከል በሁለቱ ነጻ መባላቸውን ተከትሎ ፍርድ ቤቱ የዋስ መብታቸውን እንዲጠብቅላቸው ጠይቀዋል። ይሁን እንጂ የአቶ ታዬ እንዲከላከሉ የታዘዙ 20 ዓመት የሚያስቀጣ ነው በማለት የዋስትና ጥያቄያቸውን አቃቤ ሕግ ተቃውሞ ተከራክሯል። ፍርድ ቤቱም ከሰዓት በኋላ በነበረው ችሎት የዋስትና ጥያቄውን ሳይቀበለው የቀረ ሲሆን ተከሳሽ አቶ ታዬ መከላከያን ለመመከት ለቀጣይ ዓመት ጥቅምት 8 2017 ፍርድ ቤቱም ከሰዓት በኋላ በነበረው ችሎት የዋስትና ጥያቄውን ሳይቀበል የቀረ ሲሆን ተከሳሽ አቶ ታዬ መከላከያን ለመመከት ለቀጣይ ዓመት ጥቅምት 8 2017 ዓ.ም ቀጠሮ ይዟል።